እኛ ቤት ትሄዳለህ። እኔ ቡራ እናንተን ማጣት ስለማልፈልግ እኛ ለምን እንድትሆናለህ ማለት
እምባ ተናነቀኝ። ወይና ግን ምን አጋጥሞት ነው? በመድኃኒዓለም በጣም ነው የሚያሳዝነው እንደዚህ ሲያለቅስ።
Surprise የ9 ወር ቤቴ።
እንዴት ደስ ይላል! ሀይሚን ዛሬ በትልቁ ነው በቃ surprise ያደረጓትና እሷ ራሷ በጣም ነው ደስታዋን ስትገልጽ የነበረው። ደስ ይላል ጓደኝነት፣ ወንድሟም ለእሷ ያላቸው ፍቅርና ክብር ያስቀናል። እሱን ይዤላችሁ ቀርቤያለሁ። ሌላኛው ደግሞ እንግዲህ በሚያሳዝን ሁኔታ ዊና ዛሬ እጅግ በጣም ከባድ ነገር ነው ይዞ የመጣው። በጣም ግራ የሚያጋባ የሚያስጨንቅ፣ እንደዚህም ባየተናነቀው ፊቱ እስኪቀላ አይኑ እስኪቀላ እያለቀሰ ነው ያለው። ሰላማችሁ ይብዛልኝ። እንዴት ናችሁልኝ? ውዴ ቻናል ቤተሰቦች፣ ሁለት ነገሮችን ነው እንግዲህ ዛሬ ይዤላችሁ የመጣሁትኝ። አንደኛው እንግዲህ ዊና ታውቁታላችሁ ሁላችሁም፣ የሄሉና የማርክ ጋር ይሰሩ ነበረ ቪዲዮ። በዋነኝነት ያው የሄሉ ወንድም ነው። በጣም በመልካምነቱ የተጣሉ ሰዎችን ሲያስታርቅ ባለፈው ራሱ ካስታወሳችሁ የሄለን ሄሉ ማርክ እና የአብርሽ ሩታ ደጋፊዎች ለየብቻ ሆነው ሁለቱ group ፈጥረው በሚጣሉበት ጊዜ፣ እንደዚህ በሚጨቃጨቁበት ጊዜ መጦ live ላይ ገብቶ ቲክቶክ ላይ እንዲሁም ዩቲዩብ ላይ ሲናገር ነበረ። እባካችሁ እንደዚህ አታድርጉ፣ እነሱ ተስማምተው እየኖሩ ነው ብሎ ብቻ በጣም መልካም ነገር በተለይ ለአረብ ሀገር ሴቶች የማዳም ቅመሞች እያለ ያስተላለፈው መልእክት እጅግ በጣም ልብ የሚነካ ነበረ። በጣም አስተዋይ ነው። የትንሽ ትልቅ ነው በአጭሩ ማለት ነው። እና ዊና በጣም በጣም መልካም ሰው ነው ሲበዛ። ስለሱ እንደዚህ ይሄን ያህል ካልኳችሁ እንግዲህ እንደሚታወቀው ሰሞኑን ለበዓል ሰብሰብ ብሎ አንድ ላይ በዓልን አክብረው ነበረ። እነ ሄሉ ማርክም ዊናም ሌሎቹም አብረው አክብረው ነበረ ቤተሰቦቻቸው ጋር። ከዛ በኋላ ግን ጠፍተዋል፣ የሉም። እና አብርሽ ሲመጡ እነ ማርክና ሄሉ ሚዲያ ላይ ጠፍተዋል። ዊናም እንደዛው። ምንድነው የተፈጠረው ብለን ሁላችንም እየተጨነቅን ነበረ በውስጣችን። እና ዛሬ ላይ እንግዲህ ዊና መጥቶ ሻንጣውን ሁሉ ይዞ ጠቅልሎ ከሀገር መውጣት ፈልጋለሁኝ፣ እዚህ ከቆየው ሌላ ከባድ ችግር ሊፈጠር ይችላል እና ብሎ ጓደኞቹን ኤፍሬምንና ብሩኬን ጠርቷቸው ሊሰናበታቸው ነበር የፈለገው። ግን ሲጠይቁት እሱም እንደተናገረው ከባድ ችግር ተፈጥሯል፣ የጠፋንበት ምክንያት እንደዛ ነው። እስከ ዛሬ ችግሮችን በመፍታት በመነጋገር በማውራት እንፈታ ነበር። ይሄ ግን ከአቅሜ በላይ ሆኗል። ስለዚህ መፈታት የሚችል አይነት ችግር አይደለም የገጠመን እና እኔ የግድ እዚህ መሄድ አለብኝ፣ መራቅ አለብኝ፣ ካራኩኝ እጎዳባችኋለሁ፣ ሌላ ነገር ነው የሚፈጠረው ብሎ እንግዲህ ለጓደኞቹ እየነገራቸው ብሩኬ እዚህ ጋር በጣም ነው ያዘነለት እና በቃ እንደዚህ በጣም ነው ያቀፈው ምናምን በጣም ነው የተጨነቀው ብሩኬም ኤፊም። እና ኤፊ ራሱ ካሜራማኑ ምን ሆነ ነው አንተ አትናገርም እንዴ ምናምን እያለ እየጮኸበት ነበር። ብቻ እንዴት ነው በጣም ተጨንቀው ተጠበው እንዴት ነው በቃ ያስደነግጥ ነበረ ሁኔታው። በጣም እያለቀሰ ነው፣ ፊቱ ሁሉ እንዳለ ቀልቷል። በቃ እናንተ መለየት አልፈልግም ነበር ምናምን እያለ። እኔ ሰው ሲሰናበት በጣም በህይወቴ በጣም የምፈራው ነገር ሰው በቃ ቻው የሚባል ቃል አልወድም። እና እንግዲህ ምን እንዳስጠፋቸው ችግሩን ምን እንደሆነ በግልጽ የተናገረው ነገር የለም። ነገር ግን መሄድ እፈልጋለሁ፣ ከዚህ አካባቢ ርቄ መሄድ አለብኝ ሁላ ያለው አገር ጥዬ ነው መውጣት የምፈልገው ነው ያለውና የሰው ልጅ ችግር ያጋጥማል። ሁላችንም የሚያጋጥመን በየቀኑ ብቻ ሁሌም ደስተኛ እንደሆነን አንኖርም። ሁሌም ደግሞ እንዳአዘንን እንደተከፋን አንኖርም እና የማይፈታ ችግር አለ ብዬ አላስብም እኔ በእኔ በኩል። ምክንያቱም የሰው ልጅ እስትንፋሱ እስካለች ድረስ ምንም ነገር ማድረግ ምንም ነገር መቀየር ይችላል ከእግዚአብሔር ጋር ሆኖ ብዬ አስባለሁኝ እና ምንም ዘላለማዊ ቋሚ ነገር የለም። ደስታም ቢሆን ዛሬ ተደስተን ነገ ሊከፋን ይችላል። ምንም የቱንም ያህል የምንከፋበትም ያጣነውም ነገር ቢኖርም ነገ ደግሞ መደሰታችን አይቀርም እና ምንም አይነት ሀዘንም ይሁን ደስታም ይሁን ቋሚ ነገር የለም እና ተረጋግተ አስተዋይ ሆነ የሰፈሩ ሰዎች ሁሉ ሳይቀር እግዚአብሔርን መንገድ ላይ ሁሉ ሰው ከቦት ነበረ። በኋላ ሲጨንቃቸው ነው ቦታ ቀይረው ጓደኛቸው እየተጨነቀባቸው በቃ አስጨነቁት። ምንድን ነው ካልነገርከን የትም ቦታ አትሄድም፣ አብረን እንሄዳለን ከሄድንም እያሉ እነሱ ራሱ እንደዚህ በቃ ጭንቅ ብሏቸው ተናገር ቢሉት መናገር አልፈለገም ማለት ነው። ሚዲያ ላይ የሚወጣ ነገር አይደለም። ዩቲዩብ ልሰራ የፈለግኩትም በቃ የት ሄዳችሁ ብላችሁ ስትጨነቁ ለነበራችሁ ሰዎች ይህንን ነገር ልነግር ፈልጌ ነው እና መሄድ እፈልጋለሁ እያለ ነበረ። እነሱም በጣም ተጨንቀው ነበር። የአካባቢው ሰዎች እንደምታዩቸው ምንድን ነው የተፈጠረው ተረጋጋ ምናምን እያሉት ነበረ። ብቻ ግን ዊና በጣም ትክክል አይደለም። ጓደኞቹ በጣም በብዙ የሚወዱት ጓደኞች አሉት፣ በአካባቢ ብዙ ሰዎች አሉት እና ተረጋግቶ አረጋግታችሁት ፈትታችሁት ችግሩን ብትመጡ በጣም ደስ ይለናል። እሱን ነው የምንፈልገው። ማለት አሁን እኛ ራሱ እኮ እንደዛ ነው እንደዚህ ነው ብለን እኮ ሀሳብም ለመስጠት ችግሩንም ለመፍታት እንሞክር ነበረ። ነገር ግን ድፍን ያለ ነገር ሆነ። ምን ብለን ሀሳብ እንስጥ፣ ምን ብለንስ እናስተካክላለን ብለን የሆነ ማስተካከያ ነገር አንዳንዴ ከአንድ ሰው ሁለት ሰው ሶስት ሰው አራት ሰው ይሻላል ሀሳብ ሲሰጥበት ምናምን። ነገር ግን ይሄ መናገር አልፈለገም። ብቻ ግን ዊና በጣም ነው ያሳዘነኝ። መልካም ሰው ነው እጅግ ሲበዛና ማርክና ሄሉም እኔ እንጃ ምን እንዳጋጠማቸው፣ እነሱ ራሱ በጣም ቆይተዋል ከጠፉ። ባላችሁበት ሰላማችሁ ይብዛ ነው የምንለው። ባላችሁበት ደህና ሁኑ። ባላችሁበት ጤናችሁን ይስጣችሁ። ጤና ከምንም በላይ ነው። በጣም ነው ናፍቃችሁኝ የነበረው። እኔ እንጃ በእናንተ እኔ እናንተ ደስ ሲላችሁ እደሰታለሁ፣ እናንተ ስታለቅሱ አለቅሳለሁኝ። በተለይ ቡታጅራ በጣም በቃ አይደለ የተለየ ፍቅር ነው ያለን ለእናንተና እኔ ዊና እንደዚህ ሲያለቅስ እንባዬን መቆጣጠር አልቻልኩም። የምር ቪዲዮ ተጀምሮ እስኪያልቅ ነው እያለቀስኩ የነበረው። እና ህይወት አንዳንዴ ከባድ ነች እና መፍታት አልችልም፣ መፍታት የምችለው ችግር አይደለም ብለህ እንደዚህ ተስፋ መቁረጥ የለብም። ሀገርም ጥለህ መሄድ የለብም። አንተ እስካለ ድረስ በህይወት መኖር በራሱ ራሱ ችግሮችን መፍታት እንድትችል ያደርግሃል ማለት ነው። እና ተረጋጋ። አንዳንዴ እንደዚህ በስሜት ቶሎ ብለን የምንወስናቸው ውሳኔዎች፣ በእርግጥ ከራሴ ጋር ብዙ ተማክሬበታለሁ፣ ብዙ ነገር አድርጌያለሁ ብለሃል። ግን ደግሞ ለእግዚአብሔር መስጠት ትልቅ ነገር ነው። ማስተዋል መቻል አለብህ። ተሳስተ ሌላ ውሳኔ፣ ሌላ እንትን ውስጥ፣ ሌላ መንገድ ውስጥ እንዳትገባ አደራ እልሃለሁ። ወጣትነት አንዳንዴ አስቸጋሪ ነው እና ብቻ በማስተዋል ልክ ሌላ ጊዜ ስታስተውል እንደነበረው፣ ሌላ ጊዜ ችግሮችን ስትፈታ እንደነበረው ችግሮችን ለመፍታት ሞክር። እነ ሄሉም ማርክም እኔ እንጃ፣ እኔ ብቻ ጭንቅ አለኝ። ምን ብዬ ሀሳብ ራሱ ለመስጠት በጣም ነው የደነገጥኩትኝ። የምር እኔ ውጭ ነበርኩኝ፣ አሁን ወደ ቤት እየገባው ነው እና አጋጣሚ ቪዲዮ ዊና ሲያሳዝን ምናምን ብለው ሳይ በጣም ነው እኔ ራሴ ልቤ የተሰበረው። ብቻ ግን ጓደኞቹ በጣም ነው የተጨነቁት፣ ሰፈር ሰው ራሱ ሳይቀር ሁሉም እየተጨነቁ ነበረ። ብቻ ግን እንደምንም ብለው ወደ ቤት ይዘውት ገብተዋል። ነገ ምን እንደሚፈጠር አናቅም። እግዚአብሔር ይጠብቅህ እንግዲህ ባለህበት ነው የምንለው። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች እጅግ በጣም በጣም የምትወዷት፣ የምታደንቋት፣ የምንወዳት፣ የምናደንቃት ቅመም የሆነች ልጅ ሀይሚ ዛሬ በትልቁ surprise ተደርጋለች። Surprise ያደረጓትም ሙቤና እንዲሁም ደግሞ ወንድሟ ኤፊ ናቸው። ማለት እንግዲህ እሷ የራሷን ቻናል እንደከፈተች ታውቃላችሁ። ደስ ብሎኛል በዚሁ አጋጣሚ ማለት ነው። እንግዲህ ዛሬ surprise የተዘጋጀበት ምክንያት አንድ ቪዲዮ ለቃ ሳምንት ባልሞላ ጊዜ ውስጥ በሚገርም ፍጥነት፣ በሚገርም ሩጫ ማለት ይቻላል ወደ 28 ሺህ ምናምን ገብታለች። ሙቤ ደግሞ 20 ሺህ በዚህ ቪዲዮ ብቻ 20 ሺህ ካስገባችኋት በጣም ደስ ይለኛል እና 20 ሺህ አስገቧት ብሎ ተናግሮ ነበረ። ነገር ግን ወደ 28 ሺህ ደርሷል ማለት ነው። እጅግ በጣም ደስ ይላል። ሙቤ ራሱ በጣም ምርጥ ሰው ነህ አንተ ማለት ነው እና በቅርቡ ደግሞ 50 ሺህ 50K እንጠብቃለን። ይገባሻል። ምርጥዬ ልጅ ነሽ፣ ቅመም ነሽ። ከብሩኬ ጋር ደግሞ አብራችሁ ስለሆናችሁ እጅግ በጣም ደስ ብሎኛል። በእውነት እኔ ብቻ ሳይሆን በጣም ብዙ ሰው ከ100,000 ሰው በላይ በጣም ደስ ብሎታል። ምክንያቱም በጣም ነው የምታምሩት አንድ ላይ ስትሆኑና እንኳን ደስ ያለሽ ማለት ፈልጋለሁኝ በዚሁ አጋጣሚና ኬኳንም እንግዲህ በዚህ መልኩ አዘጋጅተው አንድ እናት አጋጣሚ መንገድ ላይ አግኝተዋቸው ሙቤ አይቷቸው ቁጭ ብለው እነሱ ጋር ኬኩን ቆርሰው በስርዓት እየበሉ ነበረ። እናታችንም የመረቋቸው ምርቃት እጅግ በጣም ደስ ይላል። ዛሬ ቅድስት አርሴማ ናት። ቅድስት አርሴማ ትጠብቃችሁ፣ መልአኩ ቅዱስ ገብርኤል ይጠብቃችሁ እያለች እጅግ በጣም ብዙ ምርቃት ስትመርቃቸው ነበረ። ሙቤ ራሱ በጣም ደስ ብሎት ነበረ። ትልቅ ደስታ ነው የምር በእናቶች እንደዚህ መመረቅ ትልቅ ነገር ነው እና ሀይሚ ደግሞ በቀጣይ እንግዲህ ወደ 50 ሺህ K ስትገቢ ደግሞ በሰፊው እንደምታከብሩ አንጠራጠርም። ከዛም አልፎ 100K እንድትገቢ እመኝልሻለሁ። ደግሞ ይገባሻል። በጣም ቆንጅዬ፣ አስተዋይ፣ ቅመም የሆንሽ ልጅ ስለሆንሽ ማለት ነው እና ደስ የሚል ቪዲዮ ነው። ይሄንን ቪዲዮ ሳየው ደግሞ በጣም ደስ አለኝ። የዊናን አይቼ ትንሽ ከፍቶኝ ደብሮኝ ነበረ። የነ ሀይሚን surprise ሳይ ደግሞ እሷ ባልጠበቀችው ባልገመተችው ሁኔታ ነበረ እነ ሙቤ surprise ያደረጓት። እሷ ራሷ በጣም ደስ ብሏት ነበረ እና congratulation። ቀጣይም ደግሞ በአሪፍ ቪዲዮዎች እንደምትመጪ አንጠራጠርም። ጥሩ ስራዎችን ስሪበት እና ይመቻችሁ። አሪፍ ቆይታ ነበር። እንወዳችኋለን።